ሰላም ጤና ይስጥልን። እንዴት አደራችሁ? የካልህ የማለዳ ዜናዎቻችን ይዘንላችሁ መጥተናል። ከዜናዎቹ ጋር በእምነት ደስታ ነኝ። አብራችሁ ቆዩ።
ይህ የካል ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልዕ ቲዩብ ነው።
ዜና ሹመት። ጠቅላይ ሚኒስትር ዶክተር አብይ አህመድ አቶ ካሳሁን ጎርፍነን የንግድና ቀጠና ትስስር ሚኒስትር ሚኒስትር አድርገው ሾሟል። ወይዘሪት ሸዊት ሸካ ደግሞ የባህልና ስፖርት ሚኒስትር ሚኒስትር አድርገው ሲሾሙ፣ የባህልና ስፖርት ሚኒስትር የነበሩት አቶ ቀጀላ መርዳሳ የጠቅላይ ሚኒስትር የወጣትና ስፖርት አማካሪ ሚኒስትር ሆነው በዛሬው ዕለት መሾማቸው ተሰምቷል። የሆቴሎች የኮከብ ደረጃ ምደባ በአዲስ መልክ ሊሰራ ነው ተባለ። የሆቴሎች የኮከብ ደረጃ ምደባ በአዲስ መልክ ሊሰራ መሆኑን የቱሪዝም ሚኒስቴር አስታወቀ። የቱሪዝም ሚኒስቴር አምባሳደር የሆኑት ናንሲ ጫላ ከመስከረም ወር ጀምሮ ከዚህ በፊት የተሰጠውን የኮከብ ደረጃ ላይ ስራ አይውልም ተብሏል። በሚኒስትሮች ምክር ቤት የቱሪዝም አገልግሎት ሰጪ ተቋም የደረጃ ምደባ በደንብ ቁጥር 173/2002 መሰረት ደረጃ የተሰጣቸው ሆቴሎች በ3 ዓመት ዳግም መረጃ በመሰብሰብ እንዳለባቸው ይደነግጋል ተብሏል። በሽብር ወንጀል ተጠርጥረው ምርመራ ሲከናወንባቸው ለነበሩ 47 ተጠርጣሪዎች ዋስትና መፈቀዱ ተሰማ። ከጸረ ሰላም ቡድን ጋር ግንኙነት አላቸው ተብሎ በሽብር ወንጀል ተጠርጥረው ምርመራ ሲከናወንባቸው ለነበሩ 47 ተጠርጣሪዎች የዋስትና መብታቸው ተፈቀደ። እንዲሁም በሌሎች በቁጥጥር ስር ምርመራ ሲከናወንባቸው በነበሩ 114 ተጠርጣሪዎች ላይ ለአቃቢ ሕግ ለ15 ቀን የክስ መመስረቻ ጊዜ ተፈቅዷል ሲሉ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ችሎት አስታውቋል። በአቶ ደመቀ ፋራ የተመራው ከፍተኛ የፌዴራል መንግስት ልዑካን ቡድን 26ኛውን ዓለም አቀፍ የሐረር ቀን ለማክበር ሐረር መግባቱ ተሰምቷል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበር ማዕረግ ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ የተመራው ከፍተኛ የፌዴራል ስራ ኃላፊዎች ልዑካን ቡድን በ26ኛው ዓለም አቀፍ የሐረር በዓል ለመታደም ሐረር ገብተዋል። ልዑካን ቡድኑ ድሬዳዋ ዓለም አቀፍ አየር ማረፊያ ሲደርስ የሐረር ክልል ርዕሰ መስተዳደር እንዲሁም የድሬዳዋ ከተማ አስተዳደር ደማቅ አቀባበል አድርገውላቸዋል ሲሉ የሐረር መገናኛ ብዙሃኖች ዘግበዋል። አቶ አደም ፋራ በቆይታቸው የሐረሪ ቱሪዝም ፓርክ ጨምሮ የተለያዩ በበዓሉ ምክንያት በማድረግ የክልሉ የተከናወኑ የተለያዩ ፕሮጀክቶችን ይመርቃሉ ተብሎም ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከምክር ቤቱ አባላት ለሚነሱላቸው ጥያቄዎች ማብራሪያ ይሰጣሉ ተብሎ ይጠበቃል። ሰኔ 27 2016 ዓ.ም የሕዝብ ተወካዮች ምክር ቤት ዛሬ ጠቅላይ ሚኒስትሩ በተገኙበት የፌዴራል መንግስት 2017 በጀት ዓመት ረቂቅ እንደሚያጸድቅ ይጠበቃል። ከምክር ቤቱ አባላት ለሚነሱ ጥያቄዎችም ማብራሪያ ይሰጣሉ ተብሎ ይጠበቃል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስድስተኛው የሕዝብ ተወካዮች ምክር ቤት በሶስተኛው ዓመት የስራ ዘመኑ ሰኔ 27 ቀን 2016 ዓ.ም ከጠዋቱ 2 ሰዓት ተኩል ጀምሮ ጠቅላይ ሚኒስትር ዶክተር አብይ አህመድ በሚገኙበት 36ኛ መደበኛ ጉባኤውን ያካሂዳል። የኢፌዴሪ ህገ መንግስት አንቀጽ 55/17 እና በምክር ቤቱ አሰራር በምክር ቤቱ 36ኛ መደበኛ ስብሰባ ላይ በአዲስ አበባ የሚገኙ የተለያዩ ሀገራት አምባሳደሮች፣ የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶችና ሌሎችም ጥሪ የተደረገላቸው እንግዶች እንደሚገኙ ምክር ቤቱ መረጃውን ያመላክታል። ታዋቂው ጋዜጠኛ፣ ደራሲ፣ ተርጓሚና ገጣሚ ነቢይ መኮንን ዛሬ ሕይወቱ ማለፉ ተሰምቷል። የአዲስ አድማስ ጋዜጣ ዋና አዘጋጅ እንዲሁም መስራች የነበረው ታዋቂው ጋዜጠኛና ደራሲ ነቢይ መኮንን ባደረበት ሕመም ምክንያት በሕክምና ሲረዳ ቆይቶ ዛሬ ሕይወቱ ማለፉ ተሰምቷል። ለቅርብ ቤተሰቦቹ፣ ለወዳጅ ዘመዶቹ እንዲሁም ለአድናቂዎቹ መጽናናትን በካልህ ስም እንመኛለን። ስትከታተሉ የቆያችሁት የካልህ የማለዳ ዜናዎቻችን ነበረ። ከዜናዎቹ ጋር በእምነት ደስታ አብሬያችሁ ቆየሁኝ። ፈጣንና አስተማማኝ መረጃዎችን ለማግኘት subscribe ማድረጋችሁን አይዘንጉ። እውነትም መቼም ቢሆን መለየት የለብንም። ሰናይ ቀን ተመኘንላችሁ። ቸር ዋሉልን።